ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን፣ እንደምን አምሽታችኋል። የመስከረም 13 2014 ዓ.ም የጋቢና ቪኦኤ የአርብ ምሽት መሰናዶ ከአሁን ሰዓት ጀምሮ መደመጡን መታየቱን ይቀጥላል። አብራችሁን ታመሹ ዘንድ በአክብሮት እየጋበዝን ለምሽቱ ካጠናቀርናቸው ዘገባዎች መካከል ጥቂቶቹን እናስተዋውቃችሁ።
ስሜት መግለጫ ነው የሚሆነው። አዎ፣ ስለዚህ እሱን ነው የሰራሁት። አሁን post ያደረግኳቸው ኢንስታግራም ላይ የተወሰኑ ናቸው። ሌሎች ስራዎችም ብዙ አሉ እና በዚህ 2 ዓመት ጦርነት ውስጥ ህይወቴን በሙሉ አይቼው የማላውቀው የሰው ባህሪ ያወቅኩበት ጦርነት ነው እና
የሰማችሁት ሰዓሊ ሚናስ ሀለፎምን ነው። ሚናስ በወረቀት ሞዛይክ ስራዎቹ ይታወቃል። በቅርብ ጊዜ ደግሞ Fruits of ዙሪያ እንዲሁም ደግሞ በሌሎች ስራዎቹ ዙሪያዎች አብረን ቆይታ አድርገናል። የአብዲሳ አጋን ታሪክም ደግሞ በ comic መልክ የጻፈ ጸሐፊም ሰዓሊም ነው። ከሱ ጋር በምሽቱ ቆይታ የሚኖረን ይሆናል። በሌላ በኩል ደግሞ 77ኛው የተባበሩት መንግስታት ድርጅት ስብሰባ በኒውዮርክ ተጀምሯል፣ እየተካሄደ ነው የሚገኘው። እሱም በተመለከተ በምሽቱ ከሀብታሙ ስዩም ጋር በቀጥታ የስልክ ጥሪ የምንወያይ ይሆናል። ይሄ ስብሰባ በወጣቶች ጉዳይ ላይ ምንን ያነሳል የሚለውን ሀብታሙ ስዩም ያስደምጠናል። ሌሎች ዘገባዎችና ጥንቅሮችንም ይዘናል። መሰናዶውን እየመራው ኤደን ገረመው፣ በምስልና ድምጽ ቅንብሩ ንጉሱ ታምሬ ጋር በመሆን አብረናችሁ የምናመሽ ይሆናል። ከመላው የአሜሪካ ድምጽ የስቱዲዮ ባለሙያዎች ጋር በመሆን አብራችሁን ታመሹ ዘንድ በአክብሮት እንጋብዛለን።
ጋቢና ቪኦኤ።
ለጋቢና ቪኦኤ የምሽቱ ቀዳሚ ወዳደረግነው ጥንቅር ነው የምናልፈው። በስልክ መስመራችን ላይ በቀጥታ የስልክ መስመር ላይ ሀብታሙ ስዩም የጋቢና ቪኦኤ ባልደረባ ይገኛል። 77ኛውን የተባበሩት መንግስታት ድርጅት ስብሰባ ለመካፈል፣ ለመታደም እንዲሁም በዛ ዙሪያ ለመዘገብ በኒውዮርክ ይገኛል። ሀብታሙ፣ እንደምን አመሸህ?
እንደምናመሸሽ ኤደን፣ እንደምናመሻችሁ አድማጮች።
ሀብታሙ፣ እንግዲህ ለአንድ ሳምንት ያህል ከአድማጮቻችን ራቅ ብለሃል። በእርግጥ በምሽቱ የመጽሔት መሰናዶ ላይ ትገኛለህ፣ ግን ከጋቢና ራቅ ብለህ ነበር። ዛሬ ስላገኘንህ ደስ ብሎናል። እስቲ 77ኛው የተባበሩት መንግስታት ድርጅት ስብሰባ አሁን እየተካሄደ ነው። የዓለም መንግስታት መሪዎች፣ አምባሳደሮችና ተወካዮች በኒውዮርክ ተገኝተዋል፣ ታድመዋል። በአጠቃላይ በኒውዮርክ ያለው ድባብ ምን ይመስላል?
አመሰግናለሁ ኤደን። እንግዲህ ኒውዮርክ ወትሮም ወከባ የማያጣው ትልቅ የንግድ ከተማ እንደሆነ ይታወቃል። በዚህ ሰሞን ደግሞ የበለጠ የደመቀና እረፍት የለሽ የሆነ ይመስላል። እንግዲህ ከ193 ሀገራት በላይ የመጡ መሪዎችና ተወካዮች፣ እጅግ ብዙ ከሆኑ መንግስታዊና መንግስታዊ ያልሆኑ ድርጅቶች የመጡ ተሳታፊዎችም አሉ። የከተማዋን ሁነኛ ስፍራዎች ተቆጣጥረዋል ማለት ይቻላል። መዝናኛ ቦታዎችን፣ የስብሰባ አዳራሾችን ለተለያዩ ኮንፈረንሶችና ለተለያዩ ውይይት ሁኔታዎች እየተጠቀሙ ይገኛሉ። ያው ከባድ የጸጥታ ባልደረቦች ስምሪት አለ። በአጠቃላይ ሰላማዊ ነገር ግን የደመቀ ሳምንት ከተማው እያስተናገደ ነው። ኤደን።
መልካም፣ እንግዲህ በቀጥታ ወደ ውይይታችን ስናልፍ የመሪዎቹ ስብሰባ ላይ በአጠቃላይ የዓለም ጉዳይ የሆኑት ጤና፣ ኮቪድ-19 እንዲሁም ደግሞ የጸጥታ ጉዳይ፣ ድርቅ እንደሚነሱ ይታወቃል። ከወጣቶች ጋር ተያይዘው የተነሱ ርዕሰ ጉዳዮች ምንድን ናቸው?
እንግዲህ ኤደን፣ ያው በተባበሩት መንግስታት ድርጅት የስነ ህዝብ መዛግብት መሰረት ከዓለም ህዝብ ግማሹ ከ30 ዓመት በታች የሆነ ወጣት ትውልድ ነው። ስለሆነም እንግዲህ በዚህ ጉባኤ ላይ የተነሱ ሀሳቦች በአጠቃላይ የወጣቶችን ህይወት በአንድም ሆነ በሌላ መንካታቸው አልቀረም። ቀደም ብለሽ ጠቅሰሽዋል። የአየር ንብረት ለውጥ፣ ኮቪድ-19 የፈጠረው ቀውስ፣ የሰላም እጦት ለቀጣዩ ትውልድ የተው ፈተና በሰፊው ተወስቷል። በተለያዩ አመራሮች፣ በተለያዩ መንግስት ተወካዮች እንዲሁም ደግሞ ጎን ለጎን በሚደረጉ ሌሎች ኮንፈረንሶች ላይም እነዚህ ነገሮች ሲንሸራሸሩ ቆይተዋል። ላለፈው አንድ ሳምንት ዘለግ ላለ ጊዜ እንዲሁም አንዳንዶቹ የሀገራት መሪዎች በተለይ የሰላም እጦት በወጣቶች ላይ እየፈጠረ ያለውን ጫና ለማሳየት ሞክረዋል። ለማሳያነት የየመኑ ፕሬዚደንታዊ አመራር ምክር ቤት ፕሬዚደንት ራሺድ መሐመድ አላቢን ይባላሉ። የሰላም እጦት የሀገራቸውን ወጣቶች ህይወት እንዴት እንዳወከ ለማሳየት ያነሱትን የአንድ ወጣት ታሪክ እዚህ ጋር ብናነሳ መልካም ይሆናል። እንግዲህ እሳቸው ምንድን ነው የሚሉት? ከየመን ወደ ግብጽ ከ2 ሳምንት በፊት የተሰደደ ወጣት ግብጽ ላይ ባለስልጣናት እድሜ ስንት ነው ብለው ሲጠይቁት እድሜ 2 ሳምንት ነው አለ አሉ እሳቸው። 2 ሳምንት ማለት የወጣት ትክክለኛ እድሜ ሳይሆን ከሀገሩ የመን ሰንዓ ተሰዶ ግብጽ የገባበትና የሰላም አየር መተንፈስ የጀመረበት ጊዜ እንግዲህ እሱን ይዞ ነው እንግዲህ 2 ሳምንቴ ነው እድሜ ያለ ማለት ነው። እንደዚህ ያሉ ልብ የሚነኩ የተለያዩ ሀሳቦችና የተለያዩ ታሪኮች ተሰምተዋል በዚህ ጉባኤና ከጉባኤው ጎን ለጎን እየተደረጉ ባሉ ኮንፈረንሶች ላይ ማለት ነው። ወጣቶችን የሚመለከቱ፣ በቀጥታ የሚመለከቱ ትምህርት፣ የስነ ጾታ ጉዳዮች፣ የሰብአዊ መብት ጉዳዮችም ተነስተዋል። ለወደፊቱ በሚኖሩን ዝግጅቶች እንግዲህ አንድ ባንድ እናነሳቸዋለን እነሱን።
እስቲ እንግዲህ ትምህርትን ደግሞ በተለየ መልኩ እንደተነሳ ጠቅሰህልኛል እና ትምህርት ጋር ተያይዞ በተለይ ደግሞ ከኮቪድ-19 በኋላ የትምህርት ጥራት ደረጃ እያሽቆለቆለ ነው፣ ብዙ ተማሪዎችም ወደ ትምህርት ገበታቸው አልተመለሱም የሚባል ነገር አለ እና ከዛ አኳያ በጉባኤው ታዳሚዎች ያነሷቸው ሀሳቦችና ጉዳዮች ምን ይመስላሉ? በቀጣይስ ምን አይነት አቅጣጫ አስቀምጠዋል ወይም ደግሞ ለማስቀመጥ እየሰሩ ይገኛሉ?
እውነት ነው። ቀደም ብለሽ የተናገርሽው ነገር ኤደን፣ እንግዲህ ይህን ትምህርትን በሚመለከት የትምህርት ሽግግር ጉባኤ የተሰኘ መድረክ ተዘጋጅቷል። ከአውሮፓውያኑ መስከረም 16 የጀመረ ነው። እስከ ትናንት በስቲያ ድረስ ነበረ ስብሰባው የነበረው። በዚህ ጉባኤ ላይ እንደተነገረው ከሆነ የኮቪድ-19 ቫይረስ በትምህርት ስርዓት ታሪክ ታይቶ የማይታወቅ ጉዳት ማድረሱ ተነግሯል። በዓለም ላይ ከ90% በላይ ህጻናት በኮቪድ ምክንያት ከትምህርታቸው እንደተቆራረጡ ነው የተነገረው። በዚህ ምክንያት በርካታ ተማሪዎች በተለይ ደግሞ በሴቶችና በወጣት ሴቶች ላይ ቋሚ ጠባሳ ትቶ እንዳለፈም ተገልጿል። በመጻኢ ትውልድ ላይ እየተወ ስላለው አሉታዊ ተጽዕኖም ተነግሯል። ይህ ትምህርት ጉባኤ ያው በትምህርት ላይ የተፈጠረውን ዓለም አቀፉን ቀውስ በምን መልኩ መመከት እንደሚገባ የመከረ ነው። የተለያዩ አካላት በትምህርት ዘርፍ ውስጥ የሚንቀሳቀሱ አካላት ናቸው ሀሳብ የሚያቀርቡት፣ ሀሳብ የሚቀባበሉት። የተባበሩት መንግስታት ድርጅት ደግሞ ትምህርትን የሚመለከት የራሱ ተቋም ስላለው እሱም በበላይነት የሚያየው ጉዳይ ነው። በመጪ ዘመን ህጻናት እንዲሁም መላ ዓለም ላይ ያሉ ወጣቶች ላይ የተወው አደጋ ከተወሳ በኋላ ፍትሃዊ፣ አካታች፣ ጥራት ያለው ትምህርት ሊዳረስባቸው የሚችሉ መላዎችም በተሳታፊዎች አማካኝነት አንድ ባንድ ሲሰሙ ነበረ። በነገራችን ላይ ሄደን ካነሳነው አይቀር ከዚህ ኮንፈረንስ ጎን ለጎን ሌላ ቦታ ላይ ደግሞ የሴቶችን እኩልነትና መብት የውክልናን ጉዳይ የሚመለከቱ ውይይቶች ከጠቅላላ ጉባኤው ጎን ለጎን ተካሂደዋል። ስለነሱ ጥቂት እንድል ብትፈቅድልኝ እንደውም።
ይቻላል፣ ቀጥል።
እንግዲህ እዚህ ጋር የተነሳው ምንድን ነው? ሴቶች ያው ዓለም ከተጋረጠባት የአየር ንብረት ለውጥ፣ የረሃብ አደጋ ጋር በተገናኘ ግጭቶችና ጦርነቶችም አሉ። በእጅጉ ከተጎዱ የህብረተሰብ ክፍሎች መካከል እንደው በአብይነት ሊጠቀሱ የሚችሉ እንደሆነ ተወስቷል። ይህም ቢሆን ግን በዓለም አቀፍ የውሳኔ ሰጭነት ስፍራዎች በበቂ ሁኔታ አለመወከላቸው ቅሬታ ሲቀርብበት ቆይቷል። አሁንም እንግዲህ እየተነሳ ነው። በዋዜማውም ከዚያ በኋላ ባሉ ሌሎች ህትመቶች ላይም ይሄ ነገር እየተስተጋባ ነው። ለምሳሌ ለጠቅላላ ጉባኤው ንግግር ካቀረቡ የሀገራት መሪዎች መካከል የላቀ ቁጥር ያላቸው ወንዶች መሆናቸው እንደ ማሳያነት ተነስቷል። ወደ 24 ሴቶች ብቻ ናቸው፣ ሴት መሪዎች ብቻ ናቸው ንግግር ያቀረቡት፣ ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፊት ቀርበው ንግግር ማድረግ የቻሉ ከ193 ሀገራት ማለት ነው። እንግዲህ ይሄ ያለውን የእኩልነት አለመመጣጠንና በአመራር ቦታዎች ላይ ሴቶች ሊኖራቸው የሚገባውን ሚና ከግምት ውስጥ ያላስገባ ስለመሆኑ እየተነሳ ነው። ይሄ እንዲስተካከል መንግስታትም የሴቶችን ፋይዳና ሊኖራቸው የሚችለውን ውጤት በማየት በተለያዩ መስኮች ተሳታፊ እንዲያደርጓቸው ውይይት ውትወታውና እንዲሁም ደግሞ ጥያቄው አሁንም ተስተጋብቷል ለማለት ነው። አመሰግናለሁ።
እሺ፣ እንግዲህ አሁን የድርቅ ጉዳይም ደግሞ አለ። የአየር ንብረት ለውጡን ተከትሎ በተለይም በምስራቅ አፍሪካ ሶማሊያም፣ በኢትዮጵያም ደግሞ በአንዳንድ የኦሮሚያ ክልሎች እንዲሁም ደግሞ በሶማሌ ክልል አፋርም በአየር ንብረት ለውጥ የተነሳ የመጣ ድርቅ አለ። እንደውም በሶማሊያ በቀጣዩ ወር ድርቁን ተከትሎ ረሃብ እንደተከሰተና ረሃቡ ደግሞ በዓለም አቀፍ ደረጃ እንዲታወቅ እንደሚደረግም ተገልጿል። እና የአየር ንብረት ለውጥ ዙሪያ ላይ ሊደረጉ የታሰቡ የተገቡ ቃሎች አሉ ወይ? በሱስ ላይ የተነሱ ሀሳቦች ምንድን ናቸው?
እንግዲህ በዋነኝነት የተወሳው ይሄ የአየር ንብረት ለውጥ እየፈጠረ ያለው ጫና ነው። የተለያዩ ሀገራት፣ በርከት ያሉ የአፍሪካ ሀገራትም እየተነሱ የአየር ንብረት ለውጡ በሀገራቸው ውስጥ የፈጠረውን ድርቅና የረሃብ ስጋት አስተጋብተዋል፣ ተናግረዋል። ይሄንን ለመመከት ደግሞ ዓለም አቀፉ ተቋም ሳይረፍድ ምላሽ የማይሰጥ ከሆነ እጅግ የከፋ እስከ ሞት የሚያደርስ፣ እስከ እልቂት የሚያደርስ ጉዳት ሊደርስ እንደሚችል ተነግሯል። የሶማሊያው መሪ በሀገራቸው ስለተፈጠረው ድርቅና በመቶ ሺህ የሚቆጠሩ ሰዎች በአሁኑ ሰዓት ለምግብ እጥረት እንደተዳረጉ ተናግረዋል። አፋጣኝ እርምጃ የማይወሰድ ከሆነ የተባበሩት መንግስታት ድርጅት የምግብ መርሃ ግብር WFP እንግዲህ ቀደም ብሎ እንደተናገረው ከ10,000 የሶማሊያ ሰዎች መካከል ማለት ነው በየቀኑ 4 ህጻናት ሊሞቱ እንደሚችሉ ከዚህ በፊት ከትናንት በስቲያ ማለት ነው አሳውቋል። ስለዚህ በህጻናት፣ በወጣቶች፣ በአጠቃላይ በህብረተሰቡ ዘንድ እየፈጠረ ያለው ችግር በስፋት ተነግሯል። በቃል ኪዳን ጉዳይ ግን ቃል ኪዳን ሳይሆን በአጠቃላይ ቁርጠኛ ውሳኔዎች ሊወሰኑ ይገባል የሚለው ነገር በጉልህ የተስተጋባ እንደሆነ ተረድቻለሁ።
እሺ፣ እንግዲህ ይሄንን ጉዳይ ባናነሳ የመጨረሻ ጥያቄ ነው የሚሆነው። ከሰዓት አኳያ ያለሽ ሰዓት እያለቀ ነው እያለኝ ነው ንጉሱ። የመጨረሻ ጥያቄ ነው ግን አንተ በግል የአፍሪካ ቀንድ ተወካይ፣ የዩናይትድ ስቴትስ የአፍሪካ ቀንድ ተወካይ ከሆኑት ማይክ ሀመርን አግኝተህ በኢትዮጵያ የጸጥታ ጉዳይ ላይ እንዲሁም ደግሞ በተለያዩ ርዕሰ ጉዳዮች ላይ የማነጋገር እድል ገጥሞህ ነበር እና እስቲ ያ ቆይታ ምን ይመስል ነበረ? ጸጥታን በተመለከተ ምን የተነሳ ነጥብ አለ?
እንግዲህ እንደሚታወቀው አምባሳደር ማይክ ኤ ሀመር በቅርቡ የተሾሙ የአፍሪካ ቀንድ ልዩ ልዑክ ናቸው። በአፍሪካ ቀንድ ሰላምና መረጋጋትን ለማምጣት ዩናይትድ ስቴትስ ለምታደርገው እንቅስቃሴ የተመረጡ ሰው ናቸው። ኢትዮጵያን በሚመለከት ሰላም ለማስፈን እየተደረጉ ስላሉ ጥረቶች ያው ቀደም ብለሽ እንደጠቀስሽው አጠር ያለ ቆይታ አድርገናል። ሙሉ በድረገጻችን ላይ ይገኛል። እንደው ከተናገሩት መካከል ግን ኢትዮጵያ ውስጥ ያለው ውጥረት ሀገሪቱን በቀጥታም ሆነ በተዘዋዋሪ እንዴት እየጎዳ እንደሆነ የገለጹበትን አንድ ሀሳብ ለአድማጮች አጋርቼ ልጨርስ። እሳቸው እንግዲህ ምንድን ያሉት ኢትዮጵያ የተጋረጠባትን ችግሮች እልባት እንድታገኝላቸው ለማስቻል ከፍተኛ የሆነ መልካም ፈቃድና የልግስና ፍላጎት በዓለም አቀፍ ደረጃ ላይ አለ። ነገር ግን ጦርነቱ ባለበት ሁኔታ ግን ይህን ማድረግ አስቸጋሪ ነው ብለዋል እሳቸው። ይሄ ማለት ኢትዮጵያ ከዓለም አቀፉ ማህበረሰብ ልትጠቀማቸው የምትችልባቸውን አማራጮች ሁሉ ግጭቶችና ጦርነቶች እየቀሟት እንደሆነ ጠቁሟል። ሰላም እንዲሰፍን ተፋላሚ አካላት ወደ ጠረጴዛ እንዲመጡ ደጋግመው ተናግረዋል። ማይክ ኤ ሀመር ኤደን፣
እሺ፣ ሀብታሙ ስዩምን ነው እንግዲህ ስናዳምጥ የነበረው። ሀብታሙ ስዩም የጋቢና ቪኦኤ ባልደረባ ነው፣ የአሜሪካ ድምጽ ባልደረባ፣ በኒውዮርክ የሚገኘውን 77ኛውን የተባበሩት መንግስታት ድርጅት ስብሰባና ቆይታ ከወጣቶች ጋር በተያያዘ፣ ከጸጥታና ከአካባቢ ጥበቃ ጋር በተያያዘ ምን ይመስል ነበር የሚለውን ያስቃኘን። ሀብታሙ እናመሰግናለን። መልካም ቆይታ፣ መልካም ስራ ይሆንልህ።
በጣም አመሰግናለሁ ኤደን። መልካም ምሽት አድማጮቻችን።
እሺ። በማዳመጥ ላይ የምትገኙት ከአሜሪካ ድምጽ ዋሽንግተን ዲሲ የሚተላለፍላችሁን የጋቢና ቪኦኤ መሰናዶ ነው። በመቀጠል ደግሞ የምናልፈው ወደ መዝናኛ መሰናዷችን ነው። ዛሬ ዕለቱ አርብ ነው። በምሽቱ አንድ ሰዓሊ እንግዳ አድርገናል። ይሄ ሰዓሊ የአብዲሳ አጋን መጽሐፍ በኮሚክ መልክ የጻፈ፣ ይሄ መጽሐፍ ደግሞ በሰርቢያና በአማርኛ ቋንቋ ተጽፎ እንዲታተም ያደረገ ሰዓሊ ነው። በልዩ መልኩ ደግሞ በወረቀት ላይ በሚሰራቸው የሞዛይክ ስራዎቹ ይታወቃል። ራሱን ከሚያስተዋውቅበት ቆይታችን ይጀምራል።
ስሜ ሚናስ አለፍ እባላለሁ። ሰዓሊ ነኝ። ህይወቴን በሙሉ ስዕል ስፈጥር ሊባል ይችላል። ግን ስዕል ትምህርት ቤት ሄጄ አልተማርኩም። ዩኒቨርሲቲ ሄጄ የተማርኩት political science እና international relations ነው። ከዛ በኋላ ግን ዞሮ ዞሮ አርቲስት ስለሆንኩኝ ወይም ሰዓሊ ስለሆንኩኝ የህይወት ጥሪ ነው የሚባለው። እንደ ስራ የያዝኩት ከዛ በኋላ ነው። ከተመረቅኩኝ በኋላ 3 አመት ሌላ መስሪያ ቤቶች ሰርቼ ከዛም በኋላ የሙሉ ጊዜ አርቲስት ለመሆን ወስኜ ከዛ በኋላ ስራ መስራት ጀመርኩኝ። እንደዛ ነው የጀመርኩት። ስጀምር የዘይት ቀለም ስዕሎች መስራት ጀምሬ ነው የጀመርኩት። ከዛን አዳዲስ የስዕል አይነቶች በራሴ ፈጥሬ መስራት ጀምሬያለሁ።
እንግዲህ የአንተ ስራዎች የሚታወቁት ወረቀት ላይ ባለ ሞዛይክ አማካኝነት በምትሰራቸው ስዕሎች ነው እና የስዕል አጀማመርህ እንዴት እንደሆነ አያይዘህ ንገረኝና የዚህ አይነት አሳሳል ወይም ዘይቤ ውስጥ እንዴት እንደገባህም አብረህ አያይዘህ ንገረኝ።
እንዳልኩሽ ቅድም ስጀምር ከልጅነቴ ጀምሮ አስታውሳለሁ። Elementary school ደብተሮቼን በሙሉ በስዕል ስሞጫጭርባቸው ከጀርባ ከፊት ምናምን አስታውሳለሁ በሙሉ። እና እያዳበርኩት መጥቼ መጥቼ ከዛን አሁን እንዳልኩሽ ቅድም ምን ተፈጠረ መሰለሽ፣ አሁን ወደ paper mosaic ወይም የወረቀት ስዕሎች የመጣሁበት በእንግሊዝኛ necessity ይባላል። ተገድጄ ነው የጀመርኩት። የሆነ ጊዜ ላይ ኢትዮጵያ ውስጥ 2015 ይመስለኛል በፈረንጆች አቆጣጠር 2015 ወይም 14 የዘይት ቀለም market ውስጥ አልነበረም፣ shortage ነበር፣ እጥረት ነበረ እና ግዴታ ሌላ አማራጭ መፈለግ ነበረብኝ ስዕሎችን ለመስራት። ዝም ብዬ ቁጭ ማለት አልችልም እንደ አርቲስት ወይም እንደ ሰዓሊ። ስለዚህ ቤቴ የነበሩት መጽሐፍቶች እና መጽሔቶች፣ በተለይ መጽሔቶች፣ ብዙ መጽሔቶች ነበሩ ቤት እና እነሱን እየቆራረጥኩኝ መጀመሪያ እንደ collage የሚባለው አይነት ቴክኒክ አለ። ግን collage ብዙ አልወደድኩትም። Collage ብዙ ጊዜ ከመጽሔት ውስጥ ያሉትን ምስሎች እንደ ራስሽ አድርገሽ ተጠቅመሽ ነው የምትሰሪው። እሱን እኔ እንደ ራሴ አድርጌ የሌላ ሰው ፎቶግራፍ ወይም ሌሎች ምስሎች መጠቀም አልፈለኩም። እኔ የምፈልገው color ኦችን ብቻ ነው። ያጣሁት ቀለም ስለሆነ ማለት ነው። የዘይት ቀለም ስላጣሁኝ ያንን የሚተካልኝ ነበረ የምፈልገው። ስለዚህ ከመጽሔቶች ውስጥ color ያላቸውን ወይም ቀለም ያላቸውን ወረቀቶች ብቻ እየመረጥኩኝ፣ አሁን ለምሳሌ አንድ መጽሔት ውስጥ ፎቶግራፍ ሊኖር ይችላል። ከፎቶግራፉ ጀርባ ሰማያዊ ቀለም ካለ ያን ሰማያዊ ቀለም ብቻ መርጬ ወስዳለሁ። ቀይ ቀለም ካለ ቀዩን ቀለም መርጬ ወስዳለሁ። አረንጓዴም ካለ እንደዛ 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 እያደረግኩኝ ከሁሉም መጽሔቶች ውስጥ colorful የሆኑት ወረቀቶች ቆርጬ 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 አወጣሁኝ። ከዛ ለዘይት ቀለም ያዘጋጀሁት ንድፍ ላይ መለጠፍ ጀመርኩኝ። ሳየው አሪፍ ሆኖ መጣ። ከዛን እንደዛ አድርጌ ነው የጀመርኩት። ይሄ ሞዛይክ የሚባለውም ወይም የወረቀት ስዕል የሚባለውም እንደዛ ነው የጀመርኩት።
እሺ፣ ደግሞ ሌላው ለየት ያለው ነገር NFT ወይም ደግሞ ይሄ non-fungible token የሚባሉት ተዛማጅ የምስል ቅጂዎች የሚባሉትን ነገሮችንም ትሰራለህ። ምንድን ናቸው እነዚህ ነገሮች?
አዎ፣ NFT ማለት non-fungible tokens ይሉታል እነሱ። ገንዘብን የገንዘብ ምትክ ሊባል ይችላል በአማርኛ ስንቀይረው። ኦንላይን ላይ cyber economic ወይም እንደዛ አይነት ሁኔታ ላይ ብዙ ነገሮችን ለመቀያየር ለመገበያየት ይጠቀሙበታል NFT የሚባለውን ነገር። ስዕል አንዱ ዘርፍ ነው ከዛ ውስጥ። ስለዚህ ማንኛውም አይነት የስዕል ውጤት ልክ እንደ ገንዘብ ወይም አሁን በድሮ ጊዜ አሞሌ ብለን እንደምንጠራው አሞሌ ጨው ልክ እንደዛ መቀያየር ይቻላል ማለት ነው። Value ካለው ወይም ይሄ ጥሩ የስዕል ውጤት ከሆነ ዋጋ ካለው ማንም ሰው ሊቀያየረው ይችላል ማለት ነው። ሰዎች ዋጋ ይሰጡትና ያ ዋጋ ደግሞ ከጊዜ ወደ ጊዜ እየጨመረ ይመጣል። ስለዚህ ልክ እንደ መቀያየሪያ ገንዘብ ይሆናል ማለት ነው። እሱን ከጀመርኩኝ ቅርብ ጊዜ ነው፣ አንድ አመትም አልሞላም። በአጋጣሚ ነው። እሱም ራሱ የሆነ competition ነበረ። ስዕሎቻችንን አስገብተን ከተወዳደርም በኋላ ውጭ ሀገር ያሉ ካናዳ መሰለኝ የሶሳት የሚባሉ platform ኦች አሉ እና እነሱ አዘጋጁ ይሄንን ዝግጅት። ከዛ እነሱ አልፌ ነው ስዕሎችን ያቀረብኩት። ከዛ እነሱ ስዕሎች ወደ NFT ነት ተቀየሩ ማለት ነው። እና አሁን እነሱን ለመላው ዓለም ላሉ የስዕል አድናቂዎች በሙሉ እያቀረብኩኝ፣ በተለይም ትዊተር የሚባለው account ላይ ወይም social media ላይ ብዙ ሰዎች ይገናኛሉ NFT ለመገበያየት እና እዛ ላይ ስዕሎችን እያስተዋወቅኩኝ በዛውም የሀገሬን ባህል እያስተዋወቅኩኝ ስዕሎችን እያቀረብኩኝ እና እየሸጥኩኝ ነው ማለት ነው። እንደዛ ነው የጀመርኩት።
አዲስ ነገር ነው። ምን አይነት የተለየ ነገር አየህበት? ምን ያህል ተስፋ የሚጣልበትስ ነው?
NFT አሁን የወደፊቱ የሚመጣው በሙሉ ሁሉም ነገሮች አሁን የስዕሎችን ፎቶግራፍ ነው አሁን እየሸጥኩኝ ያለሁት። ራሱ ዋናው ስዕል ደግሞ አለ። እሱም ደግሞ ለሌላ ጋለሪ ወይም እዚህ ኢትዮጵያ ስላለ ወይም ለሌላ ሰው ድጋሚ ልሸጠው ይችላል።
እንግዲህ በምስሎችህ ምን አይነት መልእክቶች ነው ማስተላለፍ የምትፈልገው?
የእኔ ስዕሎች አብዛኞቹ የሚያተኩሩት በውበትና ባህል ላይ ነው። ውበት ሳስብ መጀመሪያም የሚመጣልኝ የሴት ውበት ስለሆነ እሱ ላይ ነው አሁን አትኩሬ እየሰራሁኝ ያለሁት። እና ለምሳሌ አሁን ስነግርሽ paper mosaic ስዕሎቼ ላይ ከበስተጀርባ አድርጌ ሁሉም ስዕሎች ላይ ማስገባው geometrical pattern ይባላል። ግን እኛ የምናውቀው ጥበብ በሚባለው በተለይ ጥለት ወይም ጥበብ ይባላል። ነጠላና ጋቢ ላይ የምናያቸው ጥበቦች አሉ አይደለ? እነሱን ነው አሁን ያመጣሁት እዚህ ላይ። እሱን ልክ እንደ አሁን የአንድ የሴት ስዕል ስሰራ ወይም የ portrait የሴት ስዕል ስሰራ ከጀርባዋ ያለው ባህል ምንድን ነው የሚለውን ቀጥታ ያለምንም እንትን ያለምንም easily ብቻ በቀላሉ ሰው understand እንዲያደርገው ነው። ይሄ ነው culture ቺ ሴት ከበስተጀርባዋ ያለው culture ምንድን ነው? ይሄ ነው። ይኸው that's it፣ background ኡ ይሄ ነው፣ አለቀ። Integrated ሆኖ በዛ ውስጥ ነው የሚሰራው። ከዛ በተጨማሪ ደግሞ አንድ ያስገባሁት ነገር ምንድን ነው፣ ልብ ብለሽ አይተሽ ከሆነ አብዛኞቹ ስራዎቼ የሙርሲ ሱሪ እና ሱርማ የሚባሉ ብሔረሰቦች አሉ አይደለ? ወደ ደቡብ አካባቢ ያሉ እነሱ የሚያደርጉት ይሄ ከንፈራቸው ውስጥ የሚከቱት እና ጆሯቸው ውስጥ ቀደው የሚከቱት በእንግሊዝኛ lip plate ይሉታል። እና እሱ በጣም ከድሮ ጀምሮ የሚያስገርመኝና የሚያስደንቀኝ ነገር ስለሆነ እሱን ከትቼዋለሁ፣ አካትቼዋለሁ በዚህ የኔ ስራዎች ውስጥ። ስለዚህ እንደ አርቲስት ነገሮችን መቀያየር ማሳመርም ስላለብኝ፣ ሌሎች ነገሮችን ማካተት ስላለብኝ ሌላ ተጨማሪ የኢትዮጵያን ባህልንም ከተትኩበት። አሁን ሰፌድ የሚባል አለ አይደለ? ከአክርማ የሚባል ሳር የሚሰራ፣ እሱም ራሱን የቻለ ጂኦሜትሪካዊ የሆነ ውበት ያለው አለ። ስለዚህ የእሱን ውበት ደግሞ አመጣሁኝና እዛ ከተትኩት። ስለዚህ ሁለቱም አንድ ላይ ተጣምረው ይሄዳሉ ማለት ነው።
The Fruits of War ወይም ደግሞ የጦርነት ፍሬ ብለህ የሰራሃቸው ጸረ ሞት የመሰሉ ምስሎች አሉ እና ስለሱም ትንሽ ብትለኝ ደስ ይለኛል። እንደው ከምን አንጻር ይሄንን ሀሳብና አጀንዳ ይዘህ ልትሰራ ቻልክ? ምን አይነት መልእክትስ ነው ማስተላለፍ የፈለግከው በዚህ?
በጣም አመሰግናለሁ ይህን ጥያቄ ስለጠየቅሽኝ። ብዙ ሰው ኢንስታግራሜን check ሲያደርግ focus የሚያደርገው ወይም የሚያተኩረው የወረቀት ምስል ስራዎችን ወይም paper mosaic art ኦች ላይ ነው። ይሄኛውን ብዙ ሰው ይወዳቸዋል፣ ግን ከበስተጀርባ ያለውን ትርጉም ብዙ አተኩሮ አያዩትም። እስካሁንም አሁንም የተወሰነ እየሰራሁኝ ነው። 2020፣ 2021 እና 2022 ላይ የሰራኋቸው ስራዎች ናቸው። የጦርነት ውጤቶች ናቸው። Fruits of War ይላል። ኢትዮጵያ ውስጥ አሁን እየተካሄደ ባለው ጦርነት ምክንያት የሰራኋቸው ስራዎች ናቸው።
ምንድን ነው እየተናገርክ ያለኸው?
Exactly ያንን ጦርነት።
የተሰማህን ስሜት ነው እየተናገርክ ያለኸው ወይስ ምን አይነት ስሜት ነው እዚህ ላይ ለመግለጽ የሞከርከው? መልእክቱ ምንድን ነው?
እኔ አርቲስት ነኝ። ብዙ ነገር ባረግ ደስ ይለኛል ይህን ጦርነት ለማስቆም፣ ግን ምንም አቅም የለኝም። ማድረግ የምችለው ነገር ማንጸባረቅ ነው፣ መስታወት መሆን ነው ለማየው ነገር። ስለዚህ እያደረግኩት ያለሁት ነገር ምንድን ነው? የማየውን እውነታ አንጸባርቆ ድጋሚ ለህብረተሰቡ ለሁሉም ሰው መልሶ ማሳየት ነው። ስለዚህ እያንዳንዱ እየተከሰተ ያለውን ነገር መልሼ እያንጸባረቅኩኝና እያሳየሁኝ ነው ያለሁት። እንደ expression ነው የሚሆነው። ዞሮ ዞሮ ቃሉ በአማርኛ ይቅርታ እኩሌታውን ስላላወቅኩት ስሜት መግለጫ ነው የሚሆነው።
ስሜት መግለጫ።
አዎ። ስለዚህ እሱን ነው የሰራሁት። አሁን post ያደረግኳቸው ኢንስታግራም ላይ የተወሰኑ ናቸው። ሌሎች ስራዎችም ብዙ አሉ እና በዚህ 2 ዓመት ጦርነት ውስጥ ህይወቴን በሙሉ አይቼው የማላውቀው የሰው ባህሪ ያወቅኩበት ጦርነት ነው እና ግዴታ እውነትን መናገር አለብኝ። እንደ እውነት ደግሞ ያየሁት ይሄ ነው። አሁን ስለ ኢትዮጵያ ቅድም ጥሩ ጥሩ ነገሮችን ሰርቻለሁ። ፈለግኩትም አልፈለግኩትም እኔ እውነት ነው ሁሉ ጊዜ የምናገረው። እንደ አርቲስትም ሁሉም አርቲስት እንደዛ ነው ማድረግ ያለበት ብዬ አምናለሁ። ባህል ላይ ስመጣ paper mosaic art ኦቼ ይናገራሉ ስለ ባህል፣ ስለ ውበት፣ ሁሉንም ይናገራሉ። ያንን እየሰራው ባለሁበት ሁኔታ ይሄ ጦርነት ተጀመረ። ግዴታ ደግሞ ይህን ጦርነት ደግሞ መናገር መቻል አለብኝ።
ከዚህ በኋላ የት እንጠብቀው ሚናስን?
በኋላ እኔ አሁን ብዙ ጊዜ እየገደበኝ ነው። መስራት የምፈልጋቸው ብዙ እቅዶች አሉኝ፣ ብዙ ስራዎች አሉ። Note ሰርቼ ያስቀመጥኳቸው ብዙ ምሰራቸው አሉ። ቀስ በቀስ እንደ ጊዜው ሁኔታ እና እንደፈቀደልኝ ሁኔታ አይቼ የማወጣቸው ወይም ለህብረተሰቡ የማሳያቸው ስራዎች ይኖራሉ። ብዙ ነገር ከኔ መጠበቅ ትችላላችሁ ብዬ ማስቀመጥ እችላለሁ። እኔም በጣም
በመቀጠል ደግሞ አዲስ ቸኮል ወደ ድሬዳዋ ይወስደናል። በዛ የሚገኙ ቆሻሻ በማንሳት ላይ የሚሳተፉ ወጣቶችንና አንድ አዲስ ተቋም ነው የሚያስተዋውቀን።
ኮርጊቾ ኬንያ ዋና ከተማ ናይሮቢ ውስጥ በድሆች ከታጨቀውና ከተጨናነቀው የድሆች ሰፈር አንዱና ትልቁ ነው። በስዋሂሊ ኮርጊቾ ማለት ሰዎች ትከሻ ለትከሻ ተታከው የሚኖሩበት የተጨናነቀ ስፍራ እንደማለት ነው። በዚህ ስፍራ ወደ 150 ሺህ የሚደርሱ ሰዎች ታጭቀው ይኖሩበታል። ግልጽ የሆነ የጤናና የአካባቢ ብክለት ስጋት ቢኖርም ሰዎች በዋጋ ግሽበቱ የተነሳ gunny bags እየተባሉ የሚጠሩትን የላስቲክ ከረጢቶችን ለማብሰያነት እየተጠቀሙበት ነው። ፐርሲ ኒያምቡራ የሶስት ልጆች እናት ሲሆኑ ኮርጊቾ ውስጥ ላለፉት 20 ዓመታት ኖረዋል።
በአሁኑ ሰዓት በአካባቢ ብክለት ግንባር ቀደም ተጠቃሽ የሆነውን የፕላስቲክ ውጤቶችን መልሶ ጥቅም ላይ ለማዋል ጅምር እንቅስቃሴዎች እየተካሄዱ ናቸው። በዚህ ረገድ ለድሬዳዋ ከተማ እንደ መጀመሪያ ሊጠቀስ የሚችለው የተጣሉ የፕላስቲክ ውሃ ኮዳዎችን ወይም በተለምዶ የሃይላንድ ኮዳዎችን መልሶ ጥቅም ላይ የሚያውለው ኤምአይጂ የተባለ ፋብሪካ ተመርቆ ስራ ጀምሯል። የድርጅቱ ባለቤትና ስራ አስኪያጅ የሆነው ወጣት አበበ መንገሻ ፋብሪካው የአካባቢ ብክለትን በመከላከል ረገድ ትርጉም ያለው ሚና እንደሚጫወት ያለውን ተስፋ ይገልጻል።
ከአካባቢ ጥበቃ አንጻር ፕላስቲክ ብዙ ጊዜ ቶሎ እንትን አይልም፣ degrade አያደርግም እና ከዛ አንጻር ረጅም ጊዜ የሚወስድ ስለሆነ ቶሎ recycle ካልተደረገ አካባቢ ላይ የሚፈጥረው ብክለት ከፍተኛ ነው። ያንን ከማስወገድ አንጻር ይሄ ፕሮጀክት ትልቅ ጠቀሜታ አለው።
የሃይላንድ ኮዳዎችን መልሶ ጥቅም ላይ ለመዋል የሚያስችል ደረጃ ላይ በማድረስ ወይም recycle በማድረግ ላይ አተኩሮ የሚሰራው ይህ ፋብሪካ ምርቶቹን በዋናነት ወደ ውጭ እንደሚልክ ነው አቶ አበበ የሚናገረው።
ምርቱንም 90% ለዓለም አቀፍ፣ 10% ለሀገር ውስጥ ገበያ ለማዋል በሚያስችል የጥራት ደረጃ በመተግበር ለሀገራችን የውጭ ምንዛሬ ለማምጣት ከማስቻሉ ባሻገር
ፋብሪካው ግብአቶቹን በወጣቶችና ሌሎችም ስራ አጦች አማካኝነት ከየአካባቢው የሚሰበስብ በመሆኑ እስከ 10,000 ለሚሆኑ ሰዎች የስራ ዕድል እንደሚፈጥርና ከድሬዳዋ አልፎ ሀረርና ጅጅጋን ጨምሮ የምስራቅ ኢትዮጵያን የፕላስቲክ ኮዳዎች መልሶ ጥቅም ላይ የመዋል አቅም እንዳለው ነው አቶ አበበ የሚናገረው።
አሁን ላይ ከ30 የሚበልጡ ማህበራት ድሬዳዋ ላይ ተቋቁመዋል። ለእኛም እያስረከቡ ነው ያሉት። ይሄ አሁን ላይ ያሉት ናቸው። ወደፊት ደግሞ ከ100 በላይ ማህበራት ይኖራሉ ተብሎ ይታሰባል። በዚህ የስራ እድል ተጠቃሚ የሚሆኑ ማለት ነው።
ከድሬዳዋ ውጪ ተመሳሳይ አይነት እንቅስቃሴ የሚያደርጉ ወጣቶችን የማሳተፍ እንደሱ አይነት ዝግጅቶች አሉ። ምስራቅ ሐረርጌ፣ ሐረሪ እነሱን ማንሳት።
ትክክል። ዋናው ትልቁ target ኣችን ከድሬዳዋ ባሻገር ምስራቅ ኢትዮጵያ ነው። ሀረርን፣ ድሬዳዋን፣ ጅጅጋን አጠቃላይ እንደሚታወቀው ሞቃታማ አካባቢ ነው አካባቢያችን። በጣም የፕላስቲክ ቆሻሻዎች፣ የውሃ ኮዳዎች በጣም ብዙ አሉ። ስለዚህ እነኛን ሁሉ በጋራ የማጽዳትና ከማህበረሰባችን ጋር እጅና ጓንት ሆነን ይህንን ፕሮጀክት የበለጠ ቀጣይነት እንዲኖረው የማድረግ ስራ እየተሰራ ነው። Target ኣችን ምስራቅ ኢትዮጵያ ነው። በአጠቃላይ የማሽኑም capacity ምስራቅ ኢትዮጵያ ላይ ያሉ ቆሻሻዎችን ሙሉ ማጽዳት የሚችል ነው።
የፕላስቲክ ኮዳዎችን በመሰብሰብ ስራ ላይ የተሰማሩትም ስራውን በመስራት ተጠቃሚ መሆናቸውን ይገልጻሉ።
ስሜ ቴቶ ወንደሰን ይባላል።
የሃይላንድ ኮዳዎችንም እየሰበሰብሽ ትሸጫለሽ?
አዎ እሸጣለሁ። ሃይላንድ ኮዳ በኪሎ 6 ብር ነው የሚሸጠው።
የምትሸጪው ማለት ነው።
አዎ።
እና በቀን ምን ያህል ኪሎ ትሰበስቢያለሽ?
ኪሎን በብዛት አላውቀውም፣ ግን ግማሽ ግማሽ ሰንዘሪና ምናምን ይሆናል። በኪሎ አላውቀውም።
በሳምንት እስኪ
ሁለት ሰንዘሪና ምናምን ሰበስባለሁ።
ሁለት ሰንዘሪና።
አዎ።
አንድ ሰንዘሪና ማለት በአጎበር ሙሉ ያለው ማለት ነው።
43። አጎበር።
እሱ ስንት ኪሎ ይይዛል?
43 ኪሎ።
43 ኪሎ። ስለዚህ በሳምንት እሱን ሁለት ሁለት እሱን ትሰበስቢያለሽ።
አዎ።
ስንት ኪሎ ይይዛል እሱ?
43 አንዱ።
43 ኪሎ። 43 ኪሎ በስድስት የእሱን ሁለት ሁለት ትሰበስቢያለሽ በሳምንት ማለት ነው።
አዎ።
የዘርፉን አዋጭነት በማየት ከአዲስ ወደዚህ ስራ የገቡ ሰዎችንም አግኝተናል።
አባይ በቀለ።
አባይ በቀለ፣ እስኪ ኮዳ እየሰበሰቡ ነው ያገኘሁት።
አዎ።
መቼ ጀምሮ ነው መሰብሰብ የጀመሩት?
አሁን ነው ገና ይሄንን የጀመርኩት።
Okay፣ የሚሰበሰቡ ሰዎች ሰምተው ነው? ምን ጥቅም አለው ምን አሏቸው?
አይ ሰው ሲለቅምና ሳይ ውጤት አለው ሲሉ ለቀምኩ።
የሚረከቡት ሰዎችን አግኝተዋቸዋል?
አዎ፣ እዛው ወደዛ አለን እነግርሻለን ስላሉ በቃ እኔ ማጠራቀም አሁን ጀመርኩ።
የዛሬ 10 ዓመት ገደማ በ information communication የተመረቀው ወጣት አበበ መንገሻ ተቀጥሮ ሰርቶ እንደማያውቅና ያገኘውን ስራ በመስራትና አጋጣሚዎችንም በአግባቡ በመጠቀም አሁን ከደረሰበት ደረጃ ላይ እንደደረሰ ይናገራል።
እኔ graduate ያደረግኩትኝ በ computer engineering ነው ከባህር ዳር ዩኒቨርሲቲ። ከዛ ጊዜ ጀምሮ ተቀጥሬ አላውቅም። በራሴ ስራዎች ላይ ነው የተሰማራሁት እና almost ብዙ ፕሮጀክቶች ላይ ብዙ client ኦችን ለማፍራት ችለናል እንደ ድርጅት። ከዛ ጊዜ ጀምሮ የነበረ የጥረት ውጤት ነው አሁን ያያችሁት ፋብሪካ ማለት ነው። አንድ ሰው ከሰራ እና ከጣረ ያልፍለታል ብዬ አስባለሁ።
ፋብሪካውን መርቀው የከፈቱት የከተማዋ ከንቲባ ከድር ጁሃርም ከወጣት አበበና አጋሩ አቤል ጋር ያላቸውን የስራ ግንኙነት ያስታውሳሉ።
በወጣትነታቸው ሁለቱ በተለይ አበበና አቤል እየሰሩ ያሉት ዛሬ አይደለም።
የድሬዳዋ ወጣቶች እንግዲህ ይበል የሚያስብል ስራ እየሰሩ ነው። ካለን ሰዓት አኳያ መሰናዷችንን ጨረስን። በነገው ምሽት እንገናኝ። ጤና ይስጥልኝ።